የአደባባይ ሚዲያ ቤተሰቦች እንዴት ሰንብታችኋል? ውይይት በአደባባይ ጀምሯል። ከእኔ ጋር መልአከ ኤዶም ቀሲስ ኤፍሬም እሸቴ ከቴክሳስ እንዲሁም ጋዜጠኛ ብሩክ ይባስ ከኢትዮ 360 ዛሬ በአደባባይ ተሰይመዋል። እንኳን የኦርቶዶክስ ተዋሕዶ ቤተክርስቲያን በሚዲያዎች ላይ የተገፋችው እድል ያጣችው ለምንድን ነው? ጋዜጠኞቹስ ለምንድን ነው የሃይማኖታዊ ጉዳይን ወደ ሚዲያ ይዘው መግባት የሚሳቀቁት የሚል ነገሮችን ለማንሳት ነው። በእርግጥ ጫናዎቹ ከተቋማቱ፣ ከኃላፊዎቹ እንዲሁም ደግሞ ከጋዜጠኛውም አልፈው ወደ ማህበረሰቡ፣ ወደ ሃይማኖት ተከታዩም የወረደ እንደሆነ ነው። በተለይ እንግዲህ ወቅታዊ ጉዳይ የሆነው አሁን የምርጫ ጉዳይ ከፊታችን አለ። በዚህ ምርጫ ምንም የማይካደው ሀቅ ከግማሽ በላይ የሚሆነው ወይም ደግሞ ወደ 60 ሚሊዮን አካባቢ ኦርቶዶክሳውያን ድምፃቸውን ለመስጠታቸው አይቀርም ወይም ደግሞ መምረጣቸው አይቀርም በኢትዮጵያዊ ጉዳይ ላይ። ስለዚህ ከዚህ ጋር በተያያዘ ሚዲያዎች እና ጋዜጠኞች በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችን ወይም ደግሞ ሃይማኖቱን ወይም ደግሞ ቤተክርስቲያኗን የሚጠቅሙና የሚጎዱ ነገሮችን ለይቶ ከምርጫ ጋር አያይዞ በመዘገብ ረገድ ምን መሆን አለበት የሚለውን ነው የምናነሳው። መልአከ ኤዶም ወደ እርስዎ ልምጣና በምርጫ አዘጋገብ ዙሪያ በተለይ ደግሞ ከሃይማኖታዊ እይታ አንጻር ጋዜጠኞች እንዴት ሊያዩት ይገባል፣ ሚዲያዎችስ እንዴት ነው መሸፈን ያለባቸው ይህን ጉዳይ የሚለውን ቢያነሱ።
በጣም እግዚአብሔር ይስጥልኝ ፍርዳወቅ። እንግዲህ ዞሮ ዞሮ ቅድም ወዳልነው ነገር ነው የምንመጣው። አሁን ሚዲያዎችና ሃይማኖትን አነሳን። አሁን ደግሞ ሚዲያና ምርጫውንም ፖለቲካውንም ልናነሳ ነው ማለት ነው። አንድ አይነት እኮ ነው ሀሳቡ፣ አንድ አይነት ነው። እንደው አንድ ምሳሌ ልስጣችሁ። በተለይ የኢትዮጵያ ትልልቆች ሚዲያዎች የመንግስት ናቸው አይደለም? ወይም ከመንግስት ጋር ግንኙነት ያላቸው ናቸው። አሜሪካ እንኳን የመንግስት ሚዲያ የሚባል ስለሌለ ጥሩ ምሳሌ መሆን አይችልም። ግን ወደ ጀርመን ስትሄዱ ሁለት በጣም ትልልቅ ቴሌቪዥን ጣቢያዎች አሏቸው። ኤርስተና ZDF የሚባል ሁለት ትልልቅ ቴሌቪዥን ጣቢያዎች አሏቸው። ሁለቱም ከመንግስት ጋር ግንኙነት ያላቸው ናቸው። በጣም የሚወደዱት እና በሁሉ ነገር ደግሞ በጣም የሚታዩት ሁለቱ ናቸው። በሚገርም ሁኔታ እንግዲህ አሜሪካ ከመንግስት ጋር ግንኙነት ያለው ቴሌቪዥን ስለሌለ ወይም የህዝብ የሆነ ቴሌቪዥን ስለሌለ እገሌ ነው ልንለው አንችልም። ምናልባት NPR ን በሬዲዮ ደረጃ NPR ን ማየት እንችላለን። በጣም የምወደው ሬዲዮ ጣቢያ NPR ነው። እናንተ አካባቢ የነበርኩ ጊዜም ብሩክ የምሰማው ነው። እዚህም ደግሞም መጥቼ የምሰማው ነው። የትም መኪና ውስጥ ከገባሁ መጀመሪያ የምከፍተው NPR የህዝብ ቴሌቪዥን ሬዲዮ ማለት ነው። ካየነው እነ ኢቲቪን እንደማለት ነው። እንግዲህ በጣም balanced የሆነ ዝግጅት የሚያቀርቡ ናቸው። የዚያ የጀርመኖችን ያነሳሁላችሁ ለምን መሰላችሁ? ለምሳሌ በአንድ ጉዳይ ላይ ከሆነ እዛ ላይ ጥልቅ እውቀት ያለው ክፍል ይቋቋማል። ለምሳሌ ፍርዳወቅ እንደምታውቀው አሁን በመጪው ምርጫ ላይ እንደ አደባባይ እየተዘጋጀንበት ነው ያለ ነው። እያንዳንዱ የኢትዮጵያ ክልሎች ምን እየሆነ ነው የሚለውን ብዙ ሰው በመረጃውን እንዲያደርሰን አድርገን፣ ነገር ግን መረጃውን ሊያደርሰን የሚችልበትን ሚዛኖች አስቀምጠን ለመዘገብ ዝግጅቱ አለን። በመንግስት ደረጃ ካየህ እንግዲህ ጋዜጠኞቹ የ full time ሰራተኞች ናቸው። ዝግጅት ያስፈልጋቸዋል እና ዝግጅት የሚፈልግ እውቀት የሚፈልግ ነገር ነው። በዛ ደረጃ ከሄድን ሚዲያዎቹ በሀገሪቱ የወደፊት እድል ላይ ትልቅ ሚና positive ወይም አዎንታዊ የሆነ ሚና መጫወት ይችላሉ። የጥፋትም መሆን ይችላሉ። ማነው ሩዋንዳ ውስጥ አንድ ሬዲዮ የጅምላ ጭፍጨፋ ምክንያት ከሆነ ኢትዮጵያ ውስጥም ደግሞ አሁን በብሔረሰቦች መካከል ጦርነት ሊቀሰቅሱ የሚችሉ ስራዎችን የሚሰሩ ሚዲያዎች እንዳሉ እናውቃለን። ስለዚህ እኛ ደግሞ አንደኛ ከሀገር አንጻር ከሃይማኖትም አንጻር ለሀገራችንም ለሕዝባችንም ውለታ ልንውልለት እንችላለን በሙያችን።
በጣም አመሰግናለሁ መልአከ ኤዶም። ብሩኬ፣ እዚህ ላይ የምትጨምረውን ካለም ትጨምራለህ። ለአንተ የማነሳው ጥያቄ እንግዲህ ህዝበ ክርስቲያኑ ከፖለቲካ አመለካከቱ ከሌሎቹ ፖሊሲዎቹን ባሻገር ለሃይማኖቱና ለቤተ ክርስቲያኑ የሚጠቅመውን ፓርቲ ለይቶ መምረጥ ይገባዋል ብዬ አስባለሁ በእኔ አመለካከት። ምክንያቱም ብሔሩን ብቻ አይደለም፣ የፖለቲካ አስተሳሰቡን ብቻ አይደለም፣ የኢኮኖሚውን ሁኔታ ብቻ አይደለም የሚወክልለት የሚመርጠው ፓርቲ፣ ሃይማኖቱንም የሚያስጠብቅለት የሚጠብቅለት፣ በሃይማኖቱም በሰላም ወጥቶ እንዲገባ በነፃነት እንዲያመልክ የሚረዳው የሚጠቅመው ይህን ነፃነት የሚያሰፍንለት ፓርቲ ይፈልጋል ብዬ አምናለሁ። በዚህ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቂ ልምድ አላት። እንግዲህ ለባለፉት 2 አስርት ዓመታት ሲገዛት ሀገሪቷን ሲገዛ የነበረው መንግስት በፖሊሲ ደረጃ ምን ብሎ እንደመጣ ሁላችንም እናውቃለን። ኦርቶዶክስን አከርካሪዋን ሰብረናታል ብሎ መጥቶ ኢትዮጵያን ሲያስተዳድር የነበረ መንግስት ነው። በዚያም እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከፍተኛ ጫና ሲያደርስ የነበረ መንግስት እንደነበረ ሁላችንም እናውቃለን፣ እናስታውሳለን። የኦነግን አመለካከት ብናይ፣ አሁን ያሉትንም ብናይ፣ ኦርቶዶክስ አማራነትን ነው የምትሰብከው፣ አማራነትን ነው የምታጠምቀው የሚል አመለካከት ያለው ፓርቲ ነው። እንደ ኦፌኮ አይነት ፓርቲዎችንም ብናይ ምክትል ፕሬዚዳንታቸው በቀለ ገርባ በቴሌቪዥን ወጥተው ኦርቶዶክስ ለሀገር የምትጸልየው ምን አግብቷት ነው የሚል ንግግር እየተናገረ እየሰማን ነው። ስለዚህ አሁን ሀገሪቷን ለመምራት እየተንቀሳቀሱ ያሉት ፓርቲዎች በአንድም በሌላም መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋትም ሊሆን ይችላል፣ ለማጥፋት ማለት በሚቻል ደረጃ ያነጣጠረ ዘመቻ እያደረጉ ያሉ ፓርቲዎች ናቸው። እንደኔ ስጋትም ናቸው ብዬ ነው የማስበው። ከዚህ አንጻር ግማሽ የሚሆነው የሀገሪቷ ህዝብ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ የሆነባት ሀገር እንዴት ነው ምርጫን ማስተናገድ ያለባት? ምዕመኑስ መራጩስ በዚህ ጉዳይ እንዴት ነው ማየት ያለበት? ምን አይነት ጥንቃቄስ ማድረግ አለበት ትላለህ?
እንደው እድሉን ስለሰጠኝ በጣም አመሰግናለሁ። በተለይ አቶ በቀለን ስላነሳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አግብቷት ነው ለሀገር የምትጸልየው የሚለው ነገር በጣም ሲቆጠቁጠኝ የነበረ ነገር ነው። እና እንደ ሰው ሆነ ስታስበው ይሄ የሰው ባህሪ አይደለም። እንኳን ለሀገር የሚጸልይ ተገኝቶ ቀርቶ የማይጸልየውን ጸልይ ለሀገር፣ በምታምንበት ጸልይ ለሀገር ብሎ የማስተማር የሚገባው የፖለቲካ ሰው ነው መሆን የነበረበት አቶ በቀለ ገርባ። ይሄ ግን አልታደሉም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደስ የሚለው ነገር ለኢትዮጵያ ብቻ ሳይሆን ለዓለም ነው የምትጸልየው። ዓለም ሰላም እንድትሆን፣ ዓለም ሰላም ካልሆነች ኢትዮጵያ ሰላም እንደማትሆን ስለምታውቅ፣ ጎረቤት ኬንያ ሰላም ካልሆነች ኢትዮጵያ ሰላም አይደለች። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም ነው የምትጸልየው። ምናልባት ጸሎቱን ጠጋ ብሎ ላዳመጠ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ አይደለችም፣ የዓለም ቤተክርስቲያን ዓለምን ነው የምትዳስሰው። አሜሪካን ሀገር እና ያለ ነው የምንኖርበትንም አሜሪካ ባርክልን፣ ሰላም አድርግልን፣ ወተን እስክንገባ ጠብቅልን ብለው ነው አባቶች የሚጸልዩት። ሀገራችንን ሰላም አድርግልን፣ የምንኖርበትንም ሀገር ሰላም ጠብቅልን፣ ባለስልጣኖቿን ጠብቅልን እንደምትለው ባለስልጣኖቿን ጠብቅልን የምትል ሃይማኖት ባለስልጣኖቿን ጠብቅልን። ያ ምንድን ነው? ነገ አቶ በቀለ ገርባ ተወዳድረው ቢያሸንፉ ባለስልጣን ነው የሚሆኑት። ስለዚህ ለሳቸውም ነው የምትጸልየው ቤተክርስቲያን። ቤተክርስቲያኗን ለማዋረድ ቢሞክሩም ቤተክርስቲያኗ ግን አዋርዳ አትጥላቸው፣ ትጸልይላቸዋለች። መልካም እንዲያስቡ፣ መልካም እንዲሰሩ፣ ጥሩ እንዲመሩ፣ ጥሩ እንዲሆኑ፣ ልብ እንዲሰጣቸው ትጸልያለች። ብትሰድባቸውም ቢረግሟቸውም ትጸልያለች። ህወሓት እንደዛ ድባቅ ሲመታ ቤተክርስቲያኒቷን ከመጸለይ ግን ወደኋላ አላለችም። ትጸልይ ነበር። አክሱምን እዛ አስቀምጣ ትጸልይ ነበር። ስለዚህ አቶ በቀለ ገርባ ተናገሩት ብለን ምናልባት አንድ የሰይጣን ወይም የዲያብሎስን ስራ የሚሰራ ሰው እንደተናገረው አድርጌ ነው ያሰብኩት። ከሳቸው አልጠብቅም። በእርግጥ አቶ በቀለ ገርባ ካለቀባቸው ቆይተዋል። ስለዚህ የእሳቸውን እንደ እንትን እያነሳን መናገር የለብንም የሚል እምነት አለ። ሌላው ወደ እንትን ወደ ጥያቄ ልመለስ። አሁን ቤተክርስቲያኒቷ በጣም በብዙ ነገር እየተዋረደች ያለችበት ሁኔታ ነው። ጥቂቶች ናቸው እያዋረዷት ያለው። ሃይማኖት ስርዓቱ አይደለም፣ ሃይማኖተኞቹ አይደለም፣ የምታስተላልፈው መልእክት አይደለም እያዋረዳት ያለችው። ስለ ሀገር ነው የምትጸልየው፣ ስለ ህዝብ ነው የምትጸልየው፣ ወተን ስንገባ ሰላም እንድንሆን ነው የምትጸልየው። የምታስተምረው ፍቅር ነው፣ አንድነትን ነው፣ ሰላምን ነው። ይችን ቤተክርስቲያን ግን ለማዋረድ የተነሱበት ምክንያት አንደኛው የአማራ ሃይማኖት ነው ተብሎ ስለሚታሰብ ነው። እኛስ አማራ ያልሆኑትስ፣ ደቡቡስ፣ ጉራጌውስ፣ ምንድነው ኦሮሞስ የዚህ ሃይማኖት ተከታይ አይደለም እንዴ? ነው። 60 ሚሊዮን ገደማ የሚደርስ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ አለ ተብሎ በሚታሰብበት ሀገር ላይ 60 ሚሊዮን የሚሞላው አማራ የለም። የአማራ ብቻ ተብሎ እንዴት ይታሰባል? በርካታ ደቡብ ክልል፣ እኔ በአብዛኛው ደቡብ ክልል የማየት እድሉ አለኝ። ከጠረፍ እስከ ጠረፍ የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትሰብካለች። የምትሰብከው በራሳቸው ቋንቋ ነው። የምታስተምረው ስርዓት ለመፈጸም የምትሞክረው በራሳቸው ቋንቋ ነው። ወንጌሉ በራሳቸው ቋንቋ ሊደርሳቸው ነው። ቋንቋውን አይችሉትም አማርኛ። ስለዚህ ቤተክርስቲያኒቷን ከአንድ ሃይማኖትና ከአንድ ዘር ጋር ማጣበቅ ዓላማው አገሪቷን የማፍረስ ዓላማ አጀንዳ ማስፈጸሚያ ስለሆነ ቤተክርስቲያኒቷን የማዳከም እድሉን በዛ ስለሚያገኙ ነው። ቤተክርስቲያኒቷ ግን አትዳከምም። መቼም ሊያፈርሱ ቢሞክሩ ኢትዮጵያን ማፍረስ አይችሉም። ቤተክርስቲያኒቷን ላዳክም ቢሉ መዳከም አይችሉም። ምክንያቱም የተመሰረተችው በግለሰቦች ወይም በክርስቶስ ስለተመሰረተች ብዙ እሱ ላይ ያሳሰብ። ስለዚህ ምርጫው ሲመጣ አሁን እንዳልኩት እያዳከሟት ስለሆነ፣ እየወጓት ስለሆነ፣ እየገፏት ስለሆነ ግፊቱንም ውጊያውንም የሚከላከል መምረጥ አለብን። ምንም ግልጽ ነው። በቃ ግን ለኢትዮጵያ ቤተክርስቲያን የሚያዳላ ሰው አይደለም የምንመርጠው፣ መመረጥም ያለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምታራምደው የራሷን ስርዓት ለምታራምድበት መንገዱ መልካም እንዲሆን ከእሾህና ከአሜኬላ እንዲጠራ የሚያደርግ፣ የሚከላከል፣ የሚጠብቃት ሰው ያስፈልጋል። ያንን የሚያደርግ ሰው መመረጥ አለበት። አንተ እንዳልከው 60 ሚሊዮን ነው። ከ60 ሚሊዮኑ መራጩ ምን ያክል ነው? ምናልባት 10 ሚሊዮንም ሊሆን ይችላል፣ 20 ሚሊዮንም ሊሆን ይችላል። መራጩ እድሜው የደረሰ ማለት ነው። ያንን ማህበረሰብ አንቅቶ ለቤተክርስቲያኒቷ የሚጠቅም፣ ቤተክርስቲያኒቷን ጠቀመ ማለት ሀገሪቷን ጠቀመ ማለት ነው። የምትሰብከው ሀገር አንድነትን ስለሆነ፣ ስለዚህ ያ ሰው ወጥቶ አደባባይ ላይ ቤተክርስቲያኒቷን የሚከላከል፣ የሚጠብቃት፣ አደባባይ ላይ ወጥቶ ኢትዮጵያ የምትባለዋን ታላቅ ሀገር ወደ ቀደመ ክብሯ የሚመልስ፣ አንድነቷን የሚጠብቅ፣ በሃይማኖት በዘር የማያምን ሰው መምረጥ አለብን። የትኛውም የፖለቲካ ድርጅት ውስጥ ይሁን፣ የትኛውም ተቋም ውስጥ ይሁን፣ እኔ የትኛውንም ተቋም አልደግፍም። ለምሳሌ በምንም ተአምር ማለት ነው። እኔ የምደግፈው የኢትዮጵያ ሕዝብ ብቻ ነው። ስለዚህ ለኢትዮጵያ ሕዝብ በግሉም የሚወዳደር ከመጣና እንዳልከው እንደ ሃይማኖተኛ ሃይማኖቴን የሚከላከልኝ ከሆነ እሱን እንዲመርጡ እድሉን እሰጣለሁ፣ ያናበረታታለሁ። ስለዚህ በጥንቃቄ መምረጥ መቻል አለበት። አሁን ጥንቃቄ የሚፈልግበት ላይ ነው ያለነው። አንደኛ አገሪቷ ወደ መፍረስ እየሄደች ነው። ለማፍረስ የሚፈልጉ ከመፍረሷ የሚጠቀሙ የሚመስላቸው፣ አትፈርስም እንጂ ከመፍረሷ የሚያገኙ አሉ። እና አሁን እነ በቀለ ገርባ የአንድነትን እየሰበኩ አይደለም። ስለዚህ በመፍረሷ ለመውደቅ በመንደርደሯ ነው የነሱ የሚያገኙት። በብሔር ውስጥ ተወሽቀው ነው የሚያገኙት። በሃይማኖት ተወሽቀው ነው የሚያገኙት። ስለዚህ ያንን ጥቅም ለማግኘት ሲሉ እንዲህ አይነት መሰናክሎችና ንግግሮችን የተናገሩ ማህበረሰባችንን ውዥንብር ውስጥ መክተት ነው የያዙት። ስለዚህ ማህበረሰቡ ውዥንብር ውስጥ መግባት የለበትም። ወደ ሃይማኖቱን እንደሚጠብቅ ሀገሩን መጠበቅ አለበት። ለሃይማኖቱ ቀናይ እንደሆነ ለሀገሩም ተቀናይ መሆን አለበት። ያን እድል ለማግኘት ደግሞ ሰዎቹን እሱ የሚፈልጋቸውን መወከል እንዲወክሉት ማድረግ መቻል አለበት። ጊዜ የሚሰጠው ጉዳይ አይደለም። ከዛሬ ጀምሮ እናንተ እንዳላችሁት መሰራት አለበት። እኔ እንግዲህ ራሴን ወክዬ ነው እዚህ የመጣሁት። ኢትዮ 360 ወክዬ አይደለም። ኢትዮ 360 በራሱ ማጋለጥ ያለበትን ያጋልጣል። ሌሎቹም እንደዚህ የምናጋልጠው አገሪቷ ሰላም እንድትሆን ብቻ ነው። የማንን የፖለቲካ አቋም አንደግፍም። የኢትዮጵያን አቋም ግን እንደግፋለን። የኢትዮጵያን አቋም ግለሰቦች፣ ሰዎች ናቸው የሚያራምዱትና የኢትዮጵያን አቋም የሚያራምዱ ሰዎችን ስለ አንድነት የሚሰብኩትን እንሰራለን። እዛ ላይ ጠንክረን እንሰራለን፣ እናስተባብራለን። አደባባይ ሚዲያም በተመሳሳይ ይህንን እንሰራለን ሲል ድንቅ ነው። ይህንን ነው መደረግ ያለበት። ቤተክርስቲያኒቷ ከአደጋ የሚከላከል አባቶች የሚያለቅሱበት ዘመን መጥቶ ሌላ ደግሞ ነገ የማንገናኝበት ዘመን ከመምጣቱ በፊት መሰራት ያለበትን ነገር ጠንክሮ ማህበረሰቡ ማወቅና መስራት አለበት። ወደዛ መምጣት አለብን። መፍራት የለብንም። ሃይማኖቴን የሚጠብቅልኝ ሰው ለመምረጥ ወደኋላ ማለት የለብኝም። የማናውቀውን ሰው መርጠዋል እኮ፣ ያው ተመርጠዋል፣ በስመ ተመርጠዋል እንበል እንጂ ምርጫ አልነበረም። ግን በስመ ተመርጠዋል። ሃይማኖቷን የሚያፈርስ አካል እንዲመራት እድሉን ሰጠ። የሚያፈርስ እኮ ነው። በግልጽ በማኒፌስቶ ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናጠፋለን አማራን እያሉ መጥተው ዝም ብለን ታግሰን 27 ዓመት አስቀምጠናቸው። ስለዚህ ይህን እድል አሁን መፍጠር የለብንም። መቆም አለበት። አገሪቷን የሚጠብቅ ስለ ሀገር አንድነት፣ ስለ ፍቅር፣ ስለ ሰላም ሁሉም በራሱ መንገድ በሰላም ወጥቶ በሰላም እንዲገባ ፍትህ የሚያሰፍን ፍትህ እንዲሰፍን የሚሰራ የትኛውም ሰው መመረጥ አለበት። የትኛው በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ተከታይ ብቻ አይደለም፣ ፕሮቴስታንትም ሆኖ ለእውነት የሚቆም ለእያንዳንዱ የእውነት የሚቆም ከሆነ መመረጥ አለበት።
ሙስሊም ሆኖ ለእያንዳንዱ የሚቆም ከሆነ መመረጥ አለበት። እሱን ነው የምሰራው እኔ፣ እሱን ነው ማበረታታው። ኦርቶዶክስ ይጠብቅልኛል ብዬ እኛ በነገራችን ላይ እኛው ራሳችን ላይ የምንጨክነው አይደል? ጨካኞች እኮ ነን እኛም። ቤተክርስቲያኒቷ ላይ እኮ የሚጨክኑት ብዙ ጊዜ ተቀምጠው ስልጣን ላይ ተን የለ እንዴ? መለስ ዜናዊ እኮ ሃይማኖቱ በእርግጥ በትክክል ሃይማኖተኛ ነው ባይባልም ኦርቶዶክስ ነኝ ብሎ መስቀል ሲሳለም እናየዋለን። ከአቡነ ጳውሎስ ሲሳለም አይቼዋለሁ። ስለዚህ እሱ ቤተክርስቲያኗን ግን ለማጥፋት አንደኛ ሲሰራ የነበረ ነው። ሙት ወቃሽ እንዳታደርጉኝና ከዚህ አንጻር መስራት አለብን፣ መፍራት የለብንም። ነገ ደግሞ ሌላው ትልቁ ነገር ነገ እንደምናወርደውም ካልሰራ እንደምናወርደውም ማረጋገጫ መስጠት መቻል አለብን። መምረጥ ብቻ አይደለም፣ እንደምናወርደውም የሚያውቅ ሰው ነው። እንደምናወርደውም እንዲያውቅ ነው የምንመርጠው። መመረጥም ያለበት እንደዛ ነው። ስለዚህ ከዛ አንጻር መሰራት አለበት። ጊዜ የሚሰጠው ጉዳይ አይደለም። ህብረተሰቡ ወጥቶ መግባት የተሳቀቀበት፣ ፍትህ የሌለበት፣ ስለ ፍትህ ብንጮህ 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 የማይነገርበት፣ ዛሬ 21 ሴት እህቶቻችን ታፍነው መንግስት ይድረስልን ይላል። ቤተሰቦቻቸው እንደውም እየተናገሩ ያሉት ራሱ መንግስት ነው ያፈናቸው እስከ ማለት የደረሱበት ሁኔታ አለ። ፍትህ የመጉደል ጉዳይ ነው። ፍትህ ካልጎደለ የት እንደተያዙ ይታወቃል። ጥቂቶች መንግስትን ማሸነፍ አይችሉም። ስለዚህ ያው ማድረግ የሚችለውን ነገር ማድረግ ይችል ነበረ። ስለዚህ ይሄንን ነገር መስራት አለብን። ጠንክረን መስራት አለብን። ያለ ፍርሃት መስራት አለብን። አደባባይ ላይ ወጥተን መስራት አለብን። መናገር አለብን። የሚጠቅመንን መምረጥ አለብን የሚል ሀሳብ ነው መሰንዘር የምፈልገው።
በጣም አመሰግናለሁ ብሩክ። አንተም እንግዲህ ባለበት ሚዲያ መቼም ይሄንን ጉዳይ እንደምታነሳው እርግጠኛ ነኝ። ወደኋላም እንደማትልበት ተስፋ አደርጋለሁ። መላከ ሄዶም እዚህ ላይ እንዲጨምሩበት ፈልጋለሁ። እንግዲህ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ምዕመናን በተለይ በቅርብ ጊዜ ደግሞ ለዘመናት በአደባባይ ሲያከብሩት የነበረውን የጥምቀት በዓል እንኳን ለማክበር ተሳቀው ያለፉበት እንደነበር እናስታውሳለን። በቅርቡም በሚሊኒየም አዳራሽ ከ35,000 በላይ ህዝብ ተሰብስቦ ጉባኤ ሲያደርግ ያን ያህል ህዝብ በአንድ ቦታ ለአንድ ዓላማ የተሰለፈበትን event ሚዲያዎች ጆሮ ሳይሰጡት እንዳለፉ እናውቃለን። አሁን ደግሞ እንግዲህ ፓርቲዎች በዛም በዚህም በቅርቡም በሰላሌ አካባቢ ሃይማኖትን ወይም ደግሞ በክልሎች መካከል እንኳን ለመከፋፈል የተደረገውን ሙከራ በፓርቲ ቅስቀሳ አይተናል። ስለዚህ እየመጡ ያሉት ፓርቲዎች ለኦርቶዶክስ ተዋህዶ ስጋት የሆኑ እንደሆኑ ከሚናገሩት እያየን ነውና በዙ ዙሪያ እንግዲህ አደባባይ ሚዲያም በተከታታይ ለመራጩ አብዛኛው መራጭም የኦርቶዶክስ ተዋህዶ እምነት ተከታይ መሆኑን ምንም ጥርጥር የለውም። Because ከፍተኛ ቁጥር ያለው ህዝብ ያለባት የኦርቶዶክስ ተዋህዶ ተከታይ ያለባት ሀገር እንደሆነች ሁሉ በምርጫውም አብዛኛውን ቁጥር የሚሸፍነው ይሄ አማኝ ነው። ይሄ አማኝ ደግሞ ሃይማኖቱን ጣል እየተባለ በነፃነት ሃይማኖቱን ለማምለክ የሃይማኖታዊ በዓላትን በነፃነት ለማካሄድና ለማክበር ሰቀቀን ውስጥ እየገባ እንዲህ የሚያሳቅቀውን አካል መምረጥ የለበትም የሚል አቋም ነው በእኔ በኩል ያለውና መልአከ ኤዶም እዚህ ላይ የሚጨምሩት ካለ የእርስዎን ሀሳብ አጠር አድርገን እንስማና ውይይታችንን እናጠቃልላለን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ በጣም ጥሩ አድርጎ ነው ብሩክ የገለጸው። እንደው አንድ ሁለት ሀሳብ ብቻ ለአጽንኦተ ነገር ይባላል ነገሩን ለማጠንከር ያህል የብሩክ ያንተን አነሳለሁ። ምንድነው ማንን ነው መምረጥ ያለበት የሚለው ላይ ሃይማኖት እያየ መምረጥ የለበትም። ሰው ሃይማኖት እያየ መምረጥ የለበትም። ምክንያቱም እንዲመሰረት የምንፈልገው የኦርቶዶክስ መንግስት አይደለም፣ ወይም የክልል መንግስታት የኦርቶዶክስ መንግስታት እንዲሆኑ ፍላጎት የለንም። እንደ አደባባይም ፍላጎት የለንም፣ እንደ ግለሰብም ፍርዳወቅም እንዳልከው እንደዛ ፍላጎት የለንም። ኢትዮጵያን የሚጠቅም ሰው፣ ለፍትህ ርትዕ፣ ለእውነት የሚሰራ ሰው ከየትኛውም እምነት መምረጥ መቻል አለብን። ግን የምንመርጣቸው ሰዎች አንደኛ ቦታውን ከያዙ በኋላ ሌሎችን በእምነታቸው የሚለዩ የሚጨቁኑ እንዳይሆኑ ግን እርግጠኛ መሆን እንፈልጋለን። ሆሳዕና ላይ የሆነው ያ ነገር እኮ አይደለም። ሆሳዕና ላይ የሆነው ነገር እኮ ያ እኮ ነው። ቤተክርስቲያናችን እንድትጎዳ የተደረገው በእምነት ነው። ኢትዮጵያ ውስጥ የአክራሪ እስልምና የሚያስፋፉ ሰዎች አሉ። አሁን ወደ ፖለቲካው እየመጡ ያሉ። ሁለተኛም አክራሪ ፕሮቴስታንቲዝም በቀደም ዶክተር ግዛቸው እንዳለው ጂሃድ ፕሮቴስታንቲዝም ያላቸው የሚያስፋፉ አሉ። እንደዛ አይነት በሃይማኖት ወገንተኝነት ጫና የሚያደርጉ ሰዎች አሉ። ለምሳሌ በአንዳንድ ዞኖች ስልጤ ዞን ማንሳት እንችላለን። ኦርቶዶክስ ሆነህ መንገድ ላይ መሄድ በጣም ከባድ የሆነበት ዞን ነው። እንደ ፓርቲ ኦርቶዶክስ የሆኑ ሰዎች እንዳይገቡ ጫና የሚደረግባቸው ፓርቲዎች አሉ። ለምሳሌ በኦሮሚያ ክልል የሚንቀሳቀሱ ፓርቲዎች ኦርቶዶክስ ሆኖ ሰው እዛ ውስጥ survive ማድረግ አይችልም። በቀደም ከአንድ ሚዲያ ጋር ያነሳሁትን አሁን መድገም እንፈልገው። ለምሳሌ ራሱ የብልጽግና ፓርቲ አካል የሆነው ኦዴፓ ስንቱ ነው ኦርቶዶክስ ብላችሁ ብታዩ ያልተጻፈ የኦዴፓ ሕግ አንድ ሰው ኦርቶዶክስ ሆኖ የፓርቲው አመራር መሆን አይችልም። ለዛ ነው ሽመልስ ፕሬዚደንቱ ማነው ሽመልስ እስከ ቅርብ ጊዜ ድረስ እስከነ ቤተሰባቸው ኦርቶዶክስ እንደነበሩ አሁን በቅርብ እንደቀየሩ ራሳቸው ቤተ ክህነት በብፁዓን አባቶች ፊት ተናግረዋል። አባዱላ እስከ ቅርብ ጊዜ ኦርቶዶክስ ነበሩ፣ ኦርቶዶክስ ናቸው ቀየሩ። ምንድነው የሚያስገድዳቸው? ምንድነው ከኋላ ያለው ካልን ኦርቶዶክስ ከሆንክ ኦሮሚያ ውስጥ stigma ነው። ኦርቶዶክስ ሆነ የኦሮሞ መብት ታጋይ መሆን አትችልም ተብሎ ህግ አለ። ከሚታገለው አንድ የኦሮሞ ፖለቲከኛ አክራሪ የኦሮሞ ፖለቲከኛ ከሚታገላቸው አካላት አንዱ የኦርቶዶክስ ቤተክርስቲያን ናት። ልክ ህወሓት የ1967 ማኒፌስቶ ላይ አማራንና ኦርቶዶክስን ብሎ ለይቶ በጠላትነት ልክ እንደፈረጀ ሁሉ ኦህዴድ እንደዛ የተጻፈ ህግ የለውም፣ ወይም ኦነግ እንደዛ የተጻፈ ህግ የለውም። ያልተጻፈ ህጋቸው ላይ ግን ኦርቶዶክስ ጠላት ናት ብለው ተፈርጀዋል። ይሄ ላለፈው 60 ዓመት የግራው የኢትዮጵያ ፖለቲካ ኦርቶዶክስ ቤተክርስቲያንን በጠላትነት መፈረጅ ያልተጻፈ ብቻ ሳይሆን experience ያደረጉት የቆዩት ነው። ስለዚህ ነው ከ108ቱ ፓርቲዎች ይሄንን ላለፈው 60 ዓመት የቆየውን ጸረ ኦርቶዶክስ አቋም የማይደግፈውን ለይቶ የማውጣት ግዴታ አለብን። የቤት ስራ ለምሳሌ እነ ኢዜማን እነ ብልጽግናን ሌሎችንም ፓርቲዎች አምጥተን መጠየቅ እንፈልጋለን። እናንተ ላለፈው 60 ዓመት ከቆየው ጸረ ኦርቶዶክስ አቋም የተለየ ታራምዳላችሁ ሳታራምዱ? ኢዜማ ምድር አቋሙ ለኦርቶዶክስ ቤተክርስቲያን ያለው አመለካከት አይ እኔ ሁሉንም ሃይማኖት እኩል ነው ማየው እንዲለኝ እና እንዲሸውደኝ አልፈልግም። ምክንያቱም 60 ዓመት የተሰበከ ስብከት አለ ኢትዮጵያ ውስጥ። ከዛ መለየቱን ማወቅ ፈልጋለሁ። ኦፌኮ ጸረ ኦርቶዶክስ መሆኑን ትናንትና ሻሸመኔ ላይ ማነው ሰላሌ ላይ ነግሮናል። እናመሰግናለን። መጀመሪያ ምን ጠረጥር ነበር፣ አሁን ነግራችሁናል። ማንም ኦርቶዶክስ የሆነ ሰው ያንን ፓርቲ ጸረ ኦርቶዶክስ የሆነ ፓርቲ ሊመርጠው አይገባም። በአደባባይ ወጥተው ይሄ አቋማችን አይደለም እስካላሉ ድረስ ይሄንን በግልጽ ማወቅ መቻል አለብን። ሌላውን ፓርቲ ስለዚህ 108 ፓርቲ አለ። ከ108ቱ ፓርቲ ኦርቶዶክስን ለብቻ ጥቅም እንዲሰጣት አንፈልግም። ጸረ ኦርቶዶክስ ግን አለመሆናቸውን ማረጋገጥ ግን ያስፈልገናል። ስለዚህ ትንሿ የቤት ስራ litmus test የሚባለው ማለት ነው። ትንሿ የቤት ስራ ኦርቶዶክስን የማይጠላ ፓርቲ መምረጥ ይኖርብናል። ከዚህ አንጻር እንግዲህ ሁሌ እንደምንለው every politics is local፣ ከቀበሌ ነው የሚጀምረው። ቀበሌያችን ላይ የምንመርጠው ሰው ኦርቶዶክስ መሆን የለበትም። ሃይማኖቱ ኦርቶዶክስ የሆነውን ሄዳችሁ ምረጡ የሚል እንደዚህ አይነት ይሄ ወንጀል ነው ብዬ ነው እኔ የማምነው። እንደውም ወንጀል ነው። ለምሳሌ አንድ ሰው ተነስቶ ኦርቶዶክስ የሆነውን ብቻ ምረጥ ቢል no፣ ትክክል አይደለም። ነገር ግን ሁሉንም በእኩልነት የሚያይ የፖለቲካ መሪ እንዲመረጥ ፈልጋለሁ። ቀበሌ ላይ ያ ሰው ፕሮቴስታንት ሊሆን ይችላል፣ ያ ሰው ሙስሊም ሊሆን ይችላል፣ ሌላው ቀርቶ እምነት ላይኖረውም ይችላል፣ ምንም ላላውቅም ይችላል። ትክክለኛ ሰው መሆኑን ግን ማረጋገጥ ፈልጋለሁ። ስለዚህ የ2020 ወይም የ2012 ምርጫ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ቤተክርስቲያናችንን የማይጠላ መንግስት እንዲመሰረት ግን መምረጥ አለብን። የኛ አሁን ትልቁ የዚህ ምርጫ ትልቁ ሁለት ምሰሶዎች ምንድናቸው ቢባል የሀገር ህልውና እና የሃይማኖት ህልውና የሚያረጋግጥልኝን ነው መምረጥ ያለብን ብዬ አስባለሁ።
በጣም አመሰግናለሁ መልአከ ኤዶም።
አንድ ነገር ምናልባት እዚሁ እግረ መንገዳችንን ማንሳት ያለብን ነገር ያለ ይመስሎኛል። በተለይ የሃይማኖት ጉዳይ ስለሆነ የምናነሳው የሃይማኖት አባቶች እንደ ድሮ ወደኋላ አሁን ሃይማኖትና ፖለቲካ የተለያዩ ናቸው ተብሎ ቤተክርስቲያኒቷ ላይ ምን ያህል ጫና እንደተፈጠረ ስለምናውቅ አደባባይ ላይ ወጥተው አሁን እኛ የምንናገረውን ነገር እነሱ መናገር መቻል አለባቸው። ዝም ብለው መቀመጥ ያለባቸው መስሎ ስለማይሰማኝ በሚያስተምሩበት ቦታ፣ ወንጌል በሚሰበክበት ቦታ፣ ከቅዳሴ በኋላም ሆነ በፊት በሚሰበክበት ቦታ ለሃይማኖተኛው ይሄን ነገር እኛ የምንፈልገውን ነገር እንዲያሳውቁ እድሉ መሰጠት አለበት። ወጥተው አደባባይ ለመናገር አለ። ከጀርባ ሆኖ የሚሰራ ሌሎቹ እኮ ከጀርባ አይደለም የሚሰሩት፣ ፊት ለፊት ወጥተው አይደል እኛን እየተናገሩ ነው ያሉት። ቤተክርስቲያኗ እየነቀፉ ያሉት እኮ አደባባይ ላይ ወጥተው ነው። ስለዚህ የእኛም ሃይማኖት አባቶች በተለይ ቦታውን የያዙት ሊቃነ ጳጳሳት፣ ሌሎቹም የሃይማኖት ሰባኪያን በጣም ብዙ ተከታይ ያላቸው፣ በእግረ መንገድ እነ ምህረተአብን እነ መምህር ጳውሎስን በዚህ አጋጣሚ ማንሳት ፈልጋለሁ፣ ቀሲስም እርሶንም ጭምር ለማህበረሰባችን በግልጽ መነገር መቻል አለበት። በቃ የምትመርጡት ሰው ለሀገሪቷ የሚጠቅም ቤተክርስቲያኗን የማያስጠቃ ብለው ወጥተው እንዲናገሩ በዚህ አጋጣሚ መልእክቴን ላስተላልፍ ብዬ ነው።
በጣም አመሰግናለሁ ብሩክ።
አመሰግናለሁ።
እንግዲህ አደባባይ ሚዲያ ይህንን ጉዳይ በተከታታይ የምትዘግበው ይሆናል። የፖለቲካ ፓርቲዎች የምርጫ ማኒፌስቷቸው ምን ይመስላል የሚለውን በተከታታይ ለተመልካቹ የምናደርስ ነው የሚሆነው። እንግዲህ ዛሬ ጀምረነዋል። የኦነጉ የህዝብ ግንኙነት ኃላፊ አቶ ቀጀላ የተናገሩት በቅርብ የምናስታውሰው ነው። በጅግጅጋ፣ በሲዳማ እንዲሁም በኦሮሚያ ክልል በርካታ ቤተክርስቲያን ሲቃጠሉ ኦርቶዶክሱ ምኑ ተነካ፣ ኦርቶዶክስ ብቻ ነው ወይ የሚጮኸው፣ ኦርቶዶክስ ብቻ ነው ወይ የኢትዮጵያ ጠበቃ የሚል ኦርቶዶክሱ ላይ ያነጣጠረ ዘመቻ ሲያደርጉ ነበር በቴሌቪዥን። እንደዚሁም ደግሞ የኦፌኮ ምክትል ተቀዳሚ ፕሬዚዳንት የሆኑት አቶ በቀለ ገርባም ኦርቶዶክስ ለሀገር የምትጸልየው ምን አግብቷት ነው በሚል የጥላቻ ንግግር እያሰሙ ይገኛሉ። አቶ ጃዋር መሐመድ እና ፕሮፌሰር መረራ ጉዲናም በተቀናጀ አካሄድ ደብረ ሊባኖስን የግል እናደርጋለን፣ ከደብረ ሊባኖስ ካልሆነ ከየትም የሚመጣ ካህን ኦሮሚያ ውስጥ ቦታ አይኖረውም፣ አሁን ያሉ የቤተክርስቲያን አስተዳዳሪዎችም መውጣት አለባቸው የሚል ቅስቀሳ ጀምረዋል። የተገለጠና ያልተገለጠ ማንነታቸውን፣ ማኒፌስቷቸውንና የመተዳደሪያ ደንባቸውን እንዲሁም ደግሞ የሚናገሩትንም ነገር ሁሉ እየተከታተልን ለህዝበ ክርስቲያኑ የምናቀርብ ይሆናል። ህዝበ ክርስቲያኑም በዚህ ጉዳይ መንቃት አለበት። ሃይማኖቱን የሚጠላ፣ የሚያንቋሽሽ፣ የሚነቅፍ፣ ነፃነቱን የሚገፍ ፓርቲን ወደ ስልጣን አምጥቶ እንደባለፈው ሁሉ ቤተክርስቲያንን እንዳይጎዳና በሱም ላይ ክፉ ነገርን እንዳያደርግ ከወዲሁ እናሳስባለን። በዚህ ጉዳይ ያገባናል የሚሉ ኦርቶዶክሳውያንም በሚዲያም ባላቸው ሙያም እንዲተባበሩ በዚሁ ለማሳሰብ እንወዳለን። ለዛሬው ጋዜጠኛ ብሩክ ይባስ ከኢትዮ 360 የኢትዮ 360 ጋዜጠኛ፣ እንዲሁም መላከ ኤዶም ቀሲስ ኤፍሬም እሸቴ ከቴክሳስ በአደባባይ ቀርባችሁ ውይይት በአደባባይ ላይ ሀሳባችሁን ስላጋራችሁን ከልብ እናመሰግናለን። ብሩኬ፣ በሌላ ጊዜም እንደምናገኝህ ተስፋ አደርጋለሁ። ለዛሬው በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እንግዲህ ቀሲስ ቡራኬ ይድረሰኝ በድጋሚ ከልብ አመሰግናለሁ።
እግዚአብሔር ይባርክ። እሺ።